ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ቁርስ እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። ዛሬም ባችን ለቁርስ የሚሆን ቆንጆ ከድብልቅ እህል የምናዘጋጀው ፍርፍር ነው። ከበቆሎ ዱቄትና ከስንዴ ዱቄት ቀላቅለን እናዘጋጅላችሁ ቆንጆ ምግብ አለ። ለቁርስ የሚሆናችሁ፣ ለክረምት የሚሆን፣ ለጾም ጊዜ የሚሆናችሁ ቆንጆ ምግብ አሰራር ነው። እሱ ምግብ ስራ ቆይታ እናደርጋለን። እንደተለመደው በተራው ተራ እቃዎቹን ጠጋ እያደረኩኝ አሳያችሁና ከዛ ወደ አሰራሩ እንገባለን። የመጀመሪያ ግብአታችን ሽንኩርት፣ አንድ ሶስት ከፍ ያለ ሽንኩርት እንደዚህ አድቀን ፈጭተነዋል። መፈጨት አለበት እና እንደዚህ የደቀቀ ሽንኩርት ያስፈልጋቸው በደንብ የተፈጨ ሽንኩርት ታዘጋጃላችሁ። እንዲሁ ደግሞ ቆዳው ተልጦ የተዘጋጀ ቲማቲም፣ ይህ እንግዲህ ሁሌ እንደማሳያችሁ የፈላ ውሃ ውስጥ ነከር አድርጋችሁት ለ3 ደቂቃ ሲቆይ ቆዳው በቀላሉ ይላጥላችኋል። እንደተዘጋጀ ቲማቲም ያስፈልጋችኋል። እንዲሁ ደግሞ የተፈጨ ነጭ ሽንኩርት እንደዚህ ያስፈልጋችኋል። የተፈጨ ነጭ ሽንኩርት እንጠቀማለን። ወዲያውም አድቃችሁ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ግብአታችን የበቆሎ ዱቄት ነው። በቆሎ ዱቄት ሲባል ስላችሁ የሱፐር ማርኬት ያለው ታሽጎ የሚሸጠው corn ሳይሆን ራሱ በቆሎ ተፈጭቶ የተዘጋጀ ዱቄቱ ያስፈልጋችኋል። ይህ በጣም ቆንጆ፣ በተለይ ልጆች በጣም ጥሩ የሆነ፣ በዚህ በክረምት ጊዜ ቶሎ ስለሚርባቸው እንዲሁ ደግሞ ጉልበት ስለሚያስፈልጋቸው በጣም ስለሚሯሯጡ ይህን ብትመግቧቸው በጣም ጥሩ አማራጭ ይሆናቸዋል ማለት ነው። ሌላ ግብአታችን ደግሞ ስንዴ ዱቄት ነው። ስንዴ ዱቄት እንግዲህ ከቤታችሁም ያለው ከገበያም ገዝታችሁ መጠቀም ትችላላችሁ። ሌላኛው ግብአታችን ደግሞ ሚጥሚጣ ነው። ሚጥሚጣ እንደዚህ ለጣዕሙ እንጨምርበታለን። እናንተ ሚጥሚጣ ወይ ደግሞ እንደዚህ ሽርክቱን መጠቀም ትችላላችሁ። ከሁለት አንዱ የፈለጋችሁ መርጣችሁ መጠቀም። ለልጆች ከሆነ ግን ይሄኛው የተሻለ ይሆናል። ይሄን ታደርጉበታላችሁ ማለት ነው። ሌላው እንግዲህ ዘይት እንጠቀማለን። ዘይት እንጠቀመው የወይራ ዘይት እጠቀማለሁ። እናንተ እንግዲህ በአትክልት ዘይትም በማንኛውም ዘይት መጠቀም ትችላላችሁ። ወይ ደግሞ የአትክልትና ዘይትና የወይራ ዘይት ቀላቅላችሁ ስትሰሩ በጣም ቆንጆ ነው። በተለይ መጀመሪያ ቁሌቱ በሚሰራበት ሰዓት በአትክልት ዘይት ከሰራችሁ በኋላ ከላይ የወይራ ዘይት ስታደርጉበት ልዩ ጣዕም ያመጣላችኋል። አሁን ወደ ስራ እንገባለን። መጀመሪያ ስራችን የሚሆነው ቲማቲሙን አድቀን እንከትፍና ከዛ በኋላ ወደ መጥበሻ እንሄዳለን ማለት ነው። የመጀመሪያ ስራችን ተልጦ የተዘጋጀውን ቲማቲም እንደዚህ ትናደርግና በዚህ መልክ እንደዚህ እናደቅና እንከትፈዋለን። ቲማቲሙ ገንፈል ሳደረኩት በቀላሉ ነው እየደቀቀልኝ ያለው። ለሶስቱንም ቲማቲም እጠቀማለሁ። እንዲያርጋቸው በነገራችን ላይ ይህን ቀላ ለማድረግ የአበሻ ጣዕም እንዲኖረው እንደ በርበሬ፣ እንደ ኮረሪማ ማምጫ ምራችሁ መስራትም ይቻላል። በዚህ መልክ መስራት ትችላላችሁ። ቀጣይ ስራችን የሚሆነው እንግዲህ መጥበሻችንን እንለኩሳለን። መጀመሪያ የስንዴ ዱቄቱና የበቆሎ ዱቄቱን ትንሽ አመስ አመስ እናደርጋቸዋለን። ካመስን በኋላ ለየብቻ እናስቀምጥና እንደገና ደግሞ ከቁሌቱ ጋር እናዘጋጀዋለን። ተከታተሉኝ። ተመልሻለሁ። አሁን መጥበሻችንን እንደዚህ ሞቅ እናደርገውና መጀመሪያ የበቆሎ ዱቄቱን እንደዚህ እንጨምረዋለን። ትንሽ አመስ አመስ እናደርገዋለን። በጣም ጣዕም ይኖረዋል። ግን የምታምሱበት መጥበሻ ወይ በምጣዱ ወይ በምጣዱ መጋል አለበት። መጀመሪያ አግየዋለሁ። በጋለ ላይ ነው እንዲያርጋቸው እያደረግ እንደዚህ ማመስ። አንደኛ ምግቡ ቶሎ ይደርስላችኋል፣ ሁለተኛ ደግሞ ጣዕም ይኖራል በጣም ሲታመስ ማለት ነው። ማረር የለበትም። ደስ የሚል ቃና ያመጣል። የመብሰል አይነት ሲያመጣላችሁ ታወጡታላችሁ። በእጃችሁ መንካት እንዳትሞክሩ፣ በጣም ኃይለኛ እሳት ስለሚይዝ ከባድ ነው። አሁን በቂው ነው። እንደዚህ አሁን ከዚህ በኋላ ታጠፉና በጠፋው መጥበሻ እንዲህ ያደረግን እናምሰዋለን። በነገራችን እንደዚህ በታመሰ እህል የምታዘጋጁት ገንፎ ራሱ በጣም ቆንጆ የሚሆነው። እንደ ገንፎ ነገር ስታዘጋጁ እንደዚህ አመስ አመስ ማድረግ በጣም ጥሩ ነው። አሁን ይሄን ወደ ነበረበት እቃ ላይ መልሰዋለሁ። በዛው መጥበሻ ላይ እሳት ለኩስና ደግሞ ዱቄት እንደዚሁ አምሰዋለሁ። አሁን የጋለ ስለሆነ ፍርኖ ዱቄት ደግሞ አቅም ብዙ ስለሌለው ቶሎ ስለሚቃጠል ብዙ አናቆየውም። የኛውን ፍርኖ ዱቄት ትንሽ የመድበልበል ባህሪ ያመጣል ሲታመስ። ጫን ጫን እያላችሁ እንደዚህ እንትን ማለት። አሁን በጣም የጋለ ስለሆነ እናጠፋና መጥበሻውን በግለቱ ብቻ እንደዚህ እናምሰዋለን። ትንሽ የመያያዝ አለው። እንደ ጫን ጫን መያዣችሁ ማፈራረስ አለባችሁ። ሙቀቱ በቂ ነው ለሱ። ደስ እንደዚህ በሰል የማለት ነገር ሽታ ያመጣ ሲበቃው color መያዝ የለበትም። አሁን እኛ ወደዚህ መልሰዋለን። ያድርጋቸው እናወጣዋለን። እሺ አሁን ደግሞ መጥበሻችንን እንቀይርና ትንሽ ጎድጎድ ያለ እንደዚህ ያስፈልጋቸዋል መጥበሻ። አሁን ዘይት እናዘጋጃለን። ማማሰያችን እንደዚህ እናዘጋጃለን። ዘይት እንደዚህ የታችኛው መጥበሻውን ክፍል ሸፈን እስከሚያደርግ እንደዚህ ታፈሱበትና ሽንኩርቱን፣ በነገራችን ላይ ለጾም ማጠቀሙ ጥቀሙት ከሆነ በዚህ መስራት ትችላላችሁ። ሌላ ጊዜ ግን መጨረሻ ላይ ከላይ የአበሻ ቅቤ የተነጠረ ቅቤ አድርጋችሁም የበለጠ ምግቡ ማጣፈጥ ይቻላል። በዚህ ምግብ መስራት ይቻላል። በወይራ ዘይት መስራት ይቻላችሁ። ብዙ አማራጭ አላችሁ። አሁን ትንሽ ሞቅ እያለ ነው። አሁን እንደዚህ ሞቅ ሲል ሽንኩርት እንጨምራለን። በጣም በጋለ ሳይሆን ለብ ሲል ሽንኩርቱ ዘይቱ በእሱን ጨምር እሺ አድርገን እና በጣም መብሰል የለበት። ትንሽ የሆነ ከሽከሽ የምትለዋ ሽንኩርቷ ነገር ብትኖር የበለጠ ምግቡን ስለሚያጣፍጥላችሁ ብዙ ባታበስሉ ቆንጆ ነው። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ የደወል ምልክቷን መጫን እንዳትዘነጉ። እንዲሁ ደግሞ all የሚለውን ከነካችሁ ሁሌ ለእናንተ አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት ይደርሳችኋል፣ አዲስ ምግብ ይደርሳችኋል ማለት። ስለዚህ የኛ ቤተሰብ ሆናችሁ ባለሙያ እንድትሆኑ subscribe ማድረግ፣ like፣ share ማድረግ እንዳይዘነጋ ማለት ነው። አሁን የሽንኩርቱን በደንብ እያበሰልን ያለ ነው። ግን እንደዚህ ለመብሰል 1 2 3 ደቂቃ ይፈጃል። እናበስለዋለን። ግን ሽንኩርቱን ትንሽ በሰል አድርጌ መለሳለት ማትሄዱ ጠብቅ። እሺ ተመልሰናል። እንደምትመለከቱት ጥሩ ነው። ሽንኩርቱ እንዲበስሏል። እንዲህ ከበሰለ በኋላ ቲማቲም እንጨምራለን። ቲማቲሙ እንደዚህ ከሽንኩርቱ ጋር አብሮ እናበስለዋለን። ከዛ ላይ ነጭ ሽንኩርት 2 የሻይ ማንኪያ ነጭ ሽንኩርት እንጨምርበታል። እንደዚህ በነገራችን ቲማቲም በጣም ብስል ማለት የለበትም። አትክልቶቹ እንደ አጠቃላይ በጣም ሳይበስሉ በጣም ይመከራል። እንደ ፍላጎታችሁ እናንተ በደንብ አድርጋችሁ እንደ ወጥ አሰራር በደንብ ማብሰል ትችላላችሁ። ይሄ ግን በለጠ እንደዚህ ሲሆን ጣዕሙ ቆንጆ ይሆናል። ከአትክልቶቹ የምናገኘውን ጥቅምም በደንብ ጥሩ ይሆናል ማለት ነው። እሺ አሁን መቀመም ጀምራለሁ። ቁንዶ በርበሬ ግማሽ ሻይ ማንኪያ እንደዚህ አደርግበታለሁ። ሚጥሚጣ 1 ሻይ ማንኪያ አደርግበታለሁ። ጨው 2 ሻይ ማንኪያ፣ እንዳልኳችሁ በበርበሬ አድርጋችሁ ቀላ ማለት ትችላላችሁ፣ ግን እንደዚህ ይሄ በቂው ነው። ትንሽ ጦስኝ፣ ጨውን ቀምስና ትንሽ ያንሳል ጨው፣ ውሃ ስለማረግበት። ትንሽ ውሃ፣ ለብ ያለ ውሃ እንደዚህ። እንዲህ ካደረግን በኋላ አሁን ቀጣይ ስራችን ምንድን ነው? ያዘጋጀነውን በቆሎ ዱቄት እና ፍርኖ ዱቄቱን ቀላቅለን እዚህ መሀል ላይ እንጨምረውና ክድን አድርገን ወይራ ዘይት እናፈስበትና እንሸፍነዋለን። ከተወሰነ ደቂቃ በኋላ እንደገና አዋህደን እናፈርፍረዋለን ማለት ነው። በጣም ቆንጆ የሆነ ቁርስ የሚሆንላችሁ፣ ለፕሮግራም ራሱ ብፌ ላይ ማድረግ የምትችሉት የምግብ አሰራር፣ በተለይ ጾም ብፌ የምታዘጋጁ ሰዎች ካላችሁ ይህም እንደ አንድ ምግብ ሰፋ አድርጋችሁ ሰርታችሁ ብታቀርቡ በጣም ሰው የሚወደው ቆንጆ የምግብ አይነት ነው። አሁን እሳቱን ቅንስ አድርገዋለሁ። ከቀነስኩ በኋላ ይሄኛውን እዚያ ነሰንሰዋለሁ። የታመሰውን በቆሎ ዱቄት እናደርጋለን ማለት ነው። በበቆሎ ብቻ መስራት ትችላላችሁ። እንዲህ ካደረጋችሁ በኋላ ብዙ መነካካት አይፈልግም። እንዲህ ካደረግን በኋላ ትንሽ የወይራ ዘይት እናደርግበታለን። በኋላም ደግሞ ከላይ ስለምናደርግ የበቂ ነው። እንዲህ አድርጋችሁ ልስልስ ባለ እሳት ክድን አድርጋችሁት አንድ 5 ደቂቃ ያክል ይቆያል ማለት ነው። ከ5 ደቂቃ በኋላ እመለሳለሁ። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ሶሱን እንትን መጠጥ እያደረገው ነው። አሁን እንደዚህ አድርጋችሁ በተን በተን ታደርጉታላችሁ። እንደዚህ ወደዚህ እንደዚህ እናደርገዋለን። ከዛ በኋላ በቁላምቻ እያደረጋችሁ እያፈረፈርን ማገናኘት፣ ሶሱን ከዱቄቱ ጋር እንደዚህ እናገናኘዋለን። ይህ ሽቦ የሚጠቅማችሁ ምንድን ነው? እንትን ያግላችኋል፣ እንደነሱ እንዲፈረፈር ያግላችኋል ማለት ነው። ታያታላችሁ። ቆንጆ ነው። አሁን እየተፈረፈረ ነው ያለው። ከዚህ በኋላ በማማሰያ እንዲህ አድርጋችሁ አሁን ቀስ እያለ እየተፈረፈረ እየተፈረፈረ ይመጣል እንደዚህ። አሁን መጨረሻ ጨው እንቀምሳለን። ቆንጆ ነው። ከደቂቃ በኋላ ስመለስ እንግዲህ የኛውን ጨርሰን በማቅረቢያ ሳህን ላይ ገልብጠን አብረን ቀምሳለን። ጠብቁት፣ ማትሄዱ። ጉርሻ ከሼፍ ዮናስ ጋር ይቀጥላል። ተከታተሉ። ይኸውላችሁ የመሰለ እንግዲህ ቆንጆ ምግብ አዘጋጅተናል። ትንሽ የወይራ ዘይት ከላይ እንደዚህ እናደርግበት፣ እንደዚህ ታረግበታችሁ እንደዚህ ከላይ አድርጋለን። ሻይ አቅርበናል። እንዲህ አድርገን እንግዲህ ካዘጋጀነው ላይ እንደዚህ ቀዝቀዝ፣ ትንሽ ቀዝቀዝ ቢል በጣም ቆንጆ ነው። አሳይ ቆንጆ ቁርስ፣ በጣም ቆንጆ ምግብ ነው። እንግዲህ ጉርሻ ከሼፍ ዮናስ ጋር ለዛሬ ይህን መሰለ ምግብ አዘጋጅቶላችሁ እናንተ አቆይቷል። እንደተለመደው እንግዲህ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ጫን አድርጓት። ሁሌ አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት እንልክላችኋለን። ለዛሬ በቃ፣ በጣም ወዳችኋለሁ። ቻው።